የባለ ጊዜ ልጅ በእውነተኛ ታሪክ ላይ የተመሰረተ። ደራሲ ተስፋዬ በትሩ፣ ተራኪ ዮሴፍ ዘሪሁን ጆቢር።
አብዛኛው ተማሪ የተቀዳደደ ልብስ ለብሰው እንደሚመጡ ግልጽ ነውና እኛ ግን ከነሱ ለየት ብለን ለመቅረብ የግድ አዲስ ፈጠራ መጠቀም ነበረብን። በደንብ አሰብንበትና ተዘጋጅተንበትም ሁለታችንም የእብደቱን ቀን ለማክበር ተያይዘን ወደ ሳቢያን ሁለተኛ ደረጃ ትምህርት ቤት አቀናን። እንዳሰብነውም አብዛኞች የተቀዳደደና የቆሸሸ ልብስ ለብሰው ፊታቸውን ደግሞ ከሰል ተቀብተው ነበር የመጡት። ትኩረት መሳብ የቻለው ግን እኛ ነበርን። ያን ዕለት እኔን አይቶ ይቺማ ሴት ናት የሚል ልክ እንደኔው አቤልንም አይተው ወንድ መሆኑን የሚያውቅ ከሁለታችን በስተቀር አንድም አልነበረም። ከጾታችን ውጪ ሁሉም ነገር ተቀያይረናል። እሱ የኔን ቀሚስ፣ ጡት ማስያዣ፣ ሹራብ፣ heel፣ ታኮ ጫማ፣ human hair ጭምር ገዝተን አድርጎ ሁሌም ከኔ ላይ የማጠፋውን pink ሻርፕ በአንገቱ ዙሪያ ጠምጥሞ ቦርሳዬንም በጀርባው ተሸክሞ ከንፈሩንም ሊፕስቲክ ተቀብቶ ምን የመሰለች ቆንጆ ከረዳ መስሏል። እኔ ደግሞ የእሱን ሰፊ ጅንስ ሱሪ፣ ሸሚዝ፣ አዲዳስ ጫማ፣ ፀጉሬ እንዳይታይ ደግሞ ከላይ በሱ ኮፍያ ሸፍኜ እሱ ጺም ባይኖረውም ጉንጮቼ ላይ ፀጉር ለጣጥፌ ምን የመሰለ ሸበላ ወንድ ሆኛለሁ። ለኛ እብደት ልብስ መቅደድ፣ የቆሸሸ መልበስ፣ ፊትን በቀለም ማጥቆር ሳይሆን ፈጣሪ ወንድ አድርጎ ፈጥሮት እንደ ሴት የሚሆን፣ ሔዋን አድርጎ ፈጥሯት እንደ ወንድ የሚያረጋት፣ በአጠቃላይ ወንድና ሴት ቦታቸውን ተቀያይረው ተፈጥሮን ሲቃወሙ ማየት ነው እብደት። ይህ ነገር ደግሞ ከነጮቹ ከነስልባጃቸው ወደ ሀገራችን እየገባና እየተስፋፋ ያለ ጉዳይ ነው። ወንዱ ሴት ይመስል ከንፈሩን ደም የጠጣች ድመት አስመስሎ እንደ ጭላዳ ዝንጀሮ ነስንሶ ከሰውነቱ ጋር የተጣበቀ ሱሪ ለብሶ ጆሮውን ተበስቶ፣ ሴቷም ጸጉሯን ተቆርጣ ሱሪ ለብሳ ጡንቻ እያሳየች የወንድ አካሄድ እየሄደች ቀስ በቀስ በሀገራችን እየተለመደ መጥቷል። ዓላማችንም ይህን ነገር መጸየፍና መከላከል ስለነበር ይህ አይነቱ ድርጊት እብደት መሆኑን ማሳወቅ እንጂ ጾታ ተቀያየሩ የሚል አልነበረም። በዚህም ሁሉም ተስማምቶበት ሽልማቱን ወስደን ዝግጅቱም አለቀ። ከትምህርት ቤቱ ግቢ ወጥተን አቤል ሊሸኘኝ ወደኛ ስፍራ አቀናን። በሰዓቱ በጣም ጠምቶኝ ስለነበር እዚሁ ጠብቀኝ መጣሁ ብዬው በቀኝ በኩል ወደሚታየው ሱቅ ሄድኩኝ። ባለሱቁን ሁለት ጁስ ስጠኝ ብዬው 100 ብር ሰጠሁት። ወንድ መስዬው ስለነበር ድምፄን ሲሰማ ደንግጦ ነበር። መልሱን እስኪፈልግ ድረስ ዞር ብዬ አቤልን እያየሁት እሱም ወደ እኔ ዞሮ ባይኑ እየቃየኝ ነበር። እውነት ለመናገር ከራስ ፀጉር እስከ እግር ጥፍር ድረስ እንዳለ የኔን ልብሶች ስለተጠቀመ ላየው ሰው እሱ አቤል ሳይሆን ሕይወት ናት።
ይኸው የኔ ወንድም፣ ይቅርታ እህት ለማለት ነው
ብሎኝ መልሱን ሲሰጠኝ ከኋላዬ የተኩስ ድምፅ ሰማሁ። ስዞር አቤል እዚያው ጠብቀኝ ባልኩበት ቦታ ላይ ተዘርሮ ወድቆ አየሁት። መኪና ውስጥ ሆኖ ነበር የተኮሱትና መኪናዋ ሳትቆም በዛው ሄዳ ተሰወረች። በቃ በዛች ሰዓት የማስታውሰው ነገር ቢኖር ለአባቴ ደውዬ ያለንበት ቦታ ነግሬው እስኪመጣ ድረስ ሰው ተሰብስቦ እንዳይበዛ ባለሱቁን ለምኜው አቤልን ተሸክመን ወደ ቤት ውስጥ እንዳስገባን ነው። አቤል በጣም ተዳክሞ ነበር። ብዙ ደምም ከተተኮሰበት የኋላው ጭንቅላት ፈሶታል። ሆስፒታል መውሰድ አማራጭ አልነበረም።
መጀመሪያኑ ወደ እሱ ሮጬ ስደርስ ሕይወቱ አልፏል። አባዬም በፍጥነት መጥቶ ሁለታችንን ወሰደን። ቦታው በከዚራና በሳቢያን መካከል ስለነበረ ባለሱቁ ሁለታችንም አያውቀንም ነበር። ሳስበው አባቴ መጥቶ እስኪወስድን ድረስ ተጠምጥሜበት እያለቀስኩ ስለነበር ከአለባበሱ አንጻር አቤል ሴት እንደሆነ ነው የሚያምነው። ከዛን አባቴ ምን እንዳደረገ ታውቃለህ? ገዳዮቹ ማንም ይሁኑ ማንም እኔን እንደገደሉ አድርገው ስለሚያምኑ በአቤል መቃብር ላይ የኔን ስም ጻፈበት። ከኔና ከአባቴ ውጭ ስለዚህ ጉዳይ የሚያውቅ ሶስተኛ ሰው አንተ ብቻ ነህ። አቤል ዘመድና ቤተሰብ አልነበረውም። በቃ ብቻውን በራሱ ለራሱ ሰርቶ የሚማር ልጅ ነበር። እኔ እሱን እሱም እኔን ብቻ ነው የሚቀርበው። የዋህ፣ ለሰው ሐሳቢ፣ መልከ መልካምና ጠንካራ ልጅ ነበር። ልባቸውን አቆሽሸው ልብሳቸውን ከሚያሳምሩት ወገን አልነበረም። ባለው አቅም ያለውን ጽድት ያለች ዩኒፎርም ከንጹህ ልቡ ጋር ያዋሃደ ምርጥ ልጅ እንጂ። ለዛም ነበር እርሱ የሚማርበት ትምህርት ቤት የተመዘገብኩት። አባቴ የኔን ምርጫ ስለሚያከብር ብቻ ሳያቅማማ ነበር እዚያ ያስመዘገበኝ። ምን ዋጋ አለው? አሁን ላይ ስሙ እንጂ እሱ የለ። ለእኔ የታሰበውን አፈር እሱ ቀመሰልኝ። እሱንና እናቴን ለይቼ አላያቸው። እናቴ ሕይወት ልትሰጠኝ ሕይወቷን አጣች። አቤል ደግሞ ሕይወቴን ሊያስቀጥል ሕይወቱ ተቋረጠ። ሁለቱም አስቦትና አቅደውትን ባያድኑኝም ለዛሬው ሕይወቴ ምክንያቶች ናቸው። ከአቤል ቀብር በኋላ አባቴ እኖርበት ከነበረው ከጅራ ከሚገኘው ቤት ላይ አዲስ ቤት ገዛና በድብቅ እዛ አስቀመጠኝ። ቤቱ ላይም ከላይ የሚከራይ ብሎ ለጠፈበት። ሰዎች ሊከራዩ ሲደውሉ ብዙ ብር ስለሚጠራባቸው ማንም አይከራይም። ከኔና ከአባቴ ውጭ እዛ ቤት ውስጥ እኔ እንዳለው የሚያውቀውም አልነበረም። በዛ ቤት ውስጥ ለ4 ተከታታይ ዓመታት አብዛኛውን ጊዜ ብቻዬን፣ ጥቂቱን ደግሞ ከአባቴ ጋር አሳለፍኩኝ። አንተን እስካወቅኩበት ዕለት ድረስ ከቤት መውጣት፣ መልበስ፣ መብላት፣ መጫወት ምንም ነገር አያምረኝም ነበር። የሁሉም ቀናት ውሎዬ ተመሳሳይ ናቸው። መተኛት፣ ማንበብ፣ ፊልም ማየት፣ ትንሽ መብላት፣ በጊታር መዝፈን፣ ቅዳሜና እሁድ ደግሞ ከአባቴ ጋር መሆን ነው። ይህንንም ለማድረግ አንድ ዓመት ፈጅቶብኛል። ከአቤል ሞት በኋላ ለአንድ ዓመት በአንድ መኝታ ቤት ውስጥ የእሱ ደም የለበሰ አካል በህሊናዬ ውስጥ እየተመላለሰ እየወቀሰኝ ደንዝዤ አሳለፍኩኝ። ከዛም በኋላ ነው ቀስ በቀስ ወደ ቀልቤ የተመለስኩት። ከነዚህ ሁሉ ጊዜያት በኋላ አንተን ሳገኝ ለምን በአንዴ እንደተለወጡ ታውቃለህ?
አለችኝና ከቦርሳ ውስጥ የሆነ ፎቶ አውጥታ ሰጠችኝ። ፎቶ ላይ ያለው ልጅ ሳይ ለማመን ነበር የከበደኝ።
አንተን የሚመስል ሰው አውቃለሁ። አንተን የሚመስል ዘመድ አለኝ። እኛ ሰፈር አንተን የሚመስል ልጅ አለ፣
ወዘተ ነገሮችን ብዙ ሰዎች ሲሉኝ ይሆናል እንግዲህ የፈጣሪ ጥበቡ ብዙ ነው ከሚል መልስ ውጪ ብዙም ትኩረት አልሰጣቸው ነበር። ሳይንስ እንደሚለው በዓለማችን ላይ ከአራት በላይ በመልክ የሚመሳሰሉ ሰዎች አሉ። እኔ የሚመስል ሰው እስካሁን በአካል ባይገጥመኝም ከብዙ ሰዎች ግን እሰማ ነበር። በዚህ ዓመት ብቻ 4 ሰዎች በቁም ነገር እንደዛ ብሎኛል። አንዱ ልጅ እንደውም መንገድ ላይ አስቆሞኝ ባህር ዳር አውቃለሁ እኮ እንዴት ነህ ብሎኛል። እኔ ግን ባህር ዳርን በስም እንጂ በአካል አላውቃትም። ከሁሉ ነገር ግን ያስገረመኝ እኔን የሚመስሉ አራቱ ሰዎች የተገኙት የኢትዮጵያ ውስጥ ነው። ቆይ ግን እንዴት እኔን የሚመስል ሰው ህንድ ወይንም ደግሞ ስፔን ውስጥ አልተገኘም? ሌላው ቢቀር ቢጠፋ ቢጠፋ እኔን የሚመስል ሰው ቱርክና ብራዚል ውስጥ ይጠፋል? ሳይንስ እኮ ያለው በዓለማችን ላይ እንጂ በአንድ ሀገር ውስጥ ብቻ አላለም። Anyways ምናልባት የእኔ ሌላ የቀረ የኮፒ ሰው ካለ ግን ባልኳቸው ሀገራት ውስጥ ባይገኙም ኢትዮጵያ ውስጥ ስለበዛው ቻይናዊ ናይጄሪያ ውስጥ ቢገኙ አይከፋኝም። ደግሞ ስቀልድ ነው። ሳሉት እስኪ እኔን የሚመስል ቻይናዊ። ኧረ አትሳሉት አትሳሉት። ከከንቲባው ልጅ ጋር ያንን ሰውዬ አይተን አጣድፋኝ መኪና ውስጥ ገብተን ወደ ኩሪፍቱ ማረፊያ ክፍላችን ገብተን አረጋግቻት ሁሉን ነገር ከነገረችኝ በኋላ በሰጠችኝ ፎቶግራፍ ላይ ፈዝዤ ቀርቻለሁ። እኔን የሚመስል ልጅ በአካል አይቼ ባላውቅም ዛሬ ግን በፎቶ አየሁኝ። ሰው እንዴት በተለያየ ቦታና የተለያየ ሰው ተወልዶ እንዲህ ሊመሳሰል ይችላል አልኩኝ ለራሴ። እውነትም የፈጣሪ ጥበብ ብዙ ነው። የከንቲባው ልጅ አንዴ ፎቶውን አንዴ ደግሞ እኔን እያየች ማውራቷን ቀጠለች።
ለመጀመሪያ ጊዜ በመኪና ውስጥ ሆኜ ሳይክ አቤልን ያገኘው በቃ ፈጣሪ የኔንም ባይቶልኝ ወደ ምድር የመለሰው ነው የመሰለኝ። ወርጄ ተጠመጠምኩብህ፣ ሳምኩ፣ እጅን ያዝኩ፣ አይኖችን ጎበኘው፣ አለቀስኩብህ፣ አስጨነኩ። አዝነልኝ እቤት ድረስ ይዘኝ መጣ። አወራውክ፣ አብረን ተመገብን። ሳታውቀኝ ሳላውቅህ እቤት አሳደርኩ። ሐሳቤን ጭንቀቴን ነገርኩ። ሰማኝ። ትምህርቴን ብለክ ብቻዬን አልተውከኝም። ከአባቴም በላይ ቀርበኝ ለኔ ደስታ ስትል እዚህ ድረስ አብረኝ መጣ። አየህ፣ ካየው ሰዓት ጀምሮ እንደ አቤል ስለማይክ መጥፎ ነገሮችን ማሰብ አልፈለኩም። አላውቀውም፣ ይጎዳኛል፣ እንዴት ልመነው የሚሉ ነገሮች ውስጥ አልገባውም። በቃ እንዳየው ካመንኩ የሚፈጠረው ነገር ሁሉ ይፈጠር ብዬ ራሴን አሳመንኩኝ። እምነቴ ገደል አልገባም። ካሰብኩና ከጠበቅኩ በላይ ሆነልኛል። ይህን ሁሉ ደግሞ የደበቅኩ ማስታወስ የማልፈልገው ታሪኬ ስለሆነ ነው። አሁንም የነገርኩ ልክ እኔን ለመግደል አስበው አቤልን እንደገደሉት አንተም እንዳይነጥቁኝ ስለፈራው ነው። እሺ የኔ ጌታ
አለችኝና አሁኑኑ መጥቶ የሚገሉን ይመስል ተጠምጥማብኝ
ከዚህ ቤት ውስጥ አንወጣም እሺ
ትለኛለች። ነገሩ ትንሽም ቢሆን ቢያስፈራም ለማጽናናት ብዬ አንቺን እንደገደሉ ነው የሚያውቁት። በዛ ላይ ከቤት ወጥተሽም ስለማታውቂና እዚህም በሌሊት ስለሆነ ከድሬ የመጣ ነው፣ በምንም ተአምር ስለ አንቺ ሊያውቁ አይችሉም። አይዞሽ አልኳትና ተረጋጋች።
ሞትን ባልፈራም በዚህ ሰዓት ግን መሞት አልፈልግም። ቁጥሩ ይብዛም ይነስም ወደፊት መኖር እፈልጋለሁ። ግን ዛሬ መሞት አልፈልግም። ነገም እንደዛው። ከዚህ በፊት ብዙ ጊዜ ከሞት አምልጫለሁ። ደግሞ በሩጫ አይደለም። እናቴ እንደነገረችኝ ከሆነ ለመጀመሪያ ጊዜ ሞትን የተጋፈጥኩት ልጅ እያለሁ ነፍስ ሳላውቅ በ2 ዓመቴ ነበር።
የከንቲባው ልጅ ከመፍራቷ የተነሳ ጥቅልል ብላ ደረቴ ውስጥ ሽጉጥ ብላለች። የጠረጠርነው ሰውዬ ይመጣ ይሆን እያልን በጉጉት ይቅርታ፣ በፍርሃት እየጠበቅን ነው። እስካሁን ግን ምንም ነገር ሳናይና ሳንሰማ ቀኑ ወደ ምሽት ተለወጠ። ሁሉም ነገር ጸጥ ረጭ ብሏል። እኛም ድምጻችን ብቻ ሳይሆን ትንፋሻችን ጭምር አጥፍተን ኩርምት ብለን ተቀምጠናል። በድንገት ሳናስበው በራችን ሲንኳኳ ሁለታችንም ከአልጋው ላይ ተስፈንጥረን ተነሳን። ቀስ ብዬ ወደ በሩ አመራውና ማን ነው አልኩኝ። እኔ ነኝ አለ ድምፁ አዲስ ያልሆነብኝ ሰው። አንተ ማነህ? ስም የለህም? እኔ ነኝ የእናንተ የእንግድነት ቆይታና መስተንግዶ የምከታተል አለን በትህትና። ዛሬ ምን ነው ድምጻችሁ ጠፋ?
ምሳ ላይም አልነበራቸውም። እራቱንም ልዘልቁበት አስባችኋል እንዴ? አለን በተለመደው ትህትናና ፈገግታ። የእጅ ሰዓቴን ሳይ ለሁለት ሃያ አምስት ጉዳይ ይላል። እራት እዚሁ እንዲያመጣልን ነግሬው እጅ ነስቶ ተመለሰ። ብዙም ሳይቆይ ምግብ ከወይን ጋር ይዞ መጣ። የምግብ ፍላጎት ባይኖረንም ነገ መንገደኛ በመሆናችን እንደ ነገሩ አድርገን ከላይ ትንሽ ወይን ከለስንበት። በስተመጨረሻም የእስካሁኑን ሙሉ ወጪ አስደምረን ከፍለን አመስግነን ከአስተናጋጁ ጋር ተለያየን። ለነገ ጠዋት 12 ሰዓት alarm ሞልተን አንሶላ ውስጥ ገባን። ሞት ወደ ትጉ ነፍስ እርጅናም ደግሞ ወደ አፍቃሪ ልብ አትመጣም በሚለው ቃል ራሳችንን አሳምነን ተኛን። ጠዋት ነግቶ alarm እኛን ሳይሆን እኛ alarm ኡን ቀስቅሰነው ከውቢቷ ደብረ ዘይት ከተማ ወደ በረሃዋ ንግስት ድሬዳዋ ጉዞ ጀመርን። አዲስ አበባ፣ አዳማ፣ አዋሽ፣ መተሃራ እያልን ሂርና ደረስን። ወርደን ምሳችንን ሮብ በመሆኑ ቆንጆ በየአይነት በልተን ጉዞ ቀጠልን። ከኋላችን ከተለመዱት የጭነትና የህዝብ ማመላለሻ አውቶቡሶችና ሚኒባሶች ውጪ የተለየ አይነት መኪና ስላላየን ውስጣችን ለጊዜው ሰላም ተሰምቶታል። ሙቀቱንና የመንገዱን አሰልቺነት ተቋቁመን የደንገጎን አስፈሪ ተራራም zigzag ቁልቁለት መንገድ ወርደን 11 ሰዓት አካባቢ ድሬዳዋ ገባን። ለጥንቃቄ ብለን ቀስ ስላለች እንጂ የሸገር ድሬ መንገድ ለትክክለኛው ሹፌር 9 ሰዓት አያልፍም። ታታ ከሚባሉት አውቶቡሶች ግን በጣም ደካማ ስለሆኑ ጠዋት 12 ሰዓት ከሸገር ተነስተው ምሽት 3 ሰዓት ድሬ የሚገቡበት ሰዓት ይበዛል። ለጊዜው ድሬዳዋ ራስ ሆቴል አርፈን እራት እዛው በልተን ትንሽ አምሽተን ወደ ከንቲባው ልጅ ቤት በከዚራ በኩል አድርገን አቀናን። የቀድሞ ቤቷና የአባቷ መኖሪያ ቤት አካባቢ ስንደርስ መኪናውን አቆመችና ለትንሽ ደቂቃ ትኩር ብላ በቁጭት አየችው። እንባዋ ጉንጮቿ ላይ ሳይራመዱ ታፋዋ ላይ ዱብ ዱብ ማለት ሲጀምሩ አይኗን ከቤቱ ላይ ነቀለችና እንባዋን ዋጥ አድርጋ መኪናውን አስነስታ አንድም ሰው ወደማያውቀው ዝር ወደማይልበት ቤት አመራን። ከምሽቱ 2 ሰዓት አልፏል። የከንቲባው ልጅ ቤት ደርሰን የውጭኛውን በር ከፍተን ገብተን መኪናዋንም ግቢ ውስጥ አቁማ ወደ ውስጥ ገባን። የሳሎንና መኝታ ክፍሏ መብራቶች በርተው ነበር እየጠበቁን። ትዝ ይለኛል ስንወጣ አጥፍተን ነበር። ሕይወት ዞር ብላ በፍርሃት ታየኝ ጀመር። አጥፍተን ነበር አይድ ነው አለች። ራሴን በአዎንታ ወደ ላይ ወደ ታች ነቀነኩኝና አባትሽ የዚህ ቤት ቁልፍ አላቸው እንዴ? ባለፈው ሲመጡ በር ላይ ነኝ ብለው ስለደወሉላት። አዎ አለው፣ ባለፈው ሲመጣ ረስቼ ነው ብሎኛል አለች። ከሷና ከአባቷ ውጪ ቁልፉን ማንም ከሌለው፣ በዛ ላይ አባቷ እንዳሉትም ሀገር ውስጥ ከሌሉ፣ በተጨማሪም ቢሾፍቱ እያለን ካየነው ሰውዬ ጋር ሲደማመር የሆነ ችግር እንዳለ በግልጽ ተሰማኝ። ይሄኔ ነው መሸሽ አለ ያገሬ ሰው። አሁን ገና ፍርሃት የሚባለው ስሜት አካሌን ወረረው። ሞት ላይ ቀር ፍርሃት፣ አመል ላይ ቀር ቅጣት። ፈሪ ከአልጋ ላይ ወድቆ ይሞታል። እኛ ግን አልጋ ላይ የመውጣትም አቅምም የለንም። ሞት በሁሉም ሰው በራፍ ላይ የሚቆም ጥቁር መልአክ ነው። እኛም ቤቱን ፈትሸነው ባዶ መሆኑን ስናረጋግጥ ይህ በራፋችን ላይ የቆመው የሞት መላእክት እንዳይወስደን በሩን ሁለት ጊዜ ቆለፍነው።
ተስፋና ፍርሃት ሁሌም አይነጣጠሉም። ፍርሃት ያለ ተስፋ፣ ተስፋም ያለ ፍርሃት አይኖርም። ፍርሃት የሰጠ አምላክ ተስፋንም አይነፍግም። ተስፋ ያልቆረጠ መነኩሴ ምናኔ ሲሄድ ሴቲቱን ይሰናበታል። እኛም ምንም እንኳን ወደ ሞት እየሄድን ቢመስለን በምድር ተስፋ አልቆረጥንም። አባቷ መጥቶ ከሆነ ብለን በሀገር ውስጥ ስልኩ ላይ ስደውልለት የደወሉላቸው ደንበኛ አሁን ማግኘት አይችሉም አለች የቴሌ ሰራተኛዋ። በጣም ተጨንቀናል። ጭንቀታችን በከንቱ ይሁን አይሁን ግን አናውቅ። ከመተኛታችን በፊት ከግቢ የዶርሙ ጓደኛዬ ደውሎልኝ ነገ ትምህርት እንደሚጀምርና class ባልገቡ ተማሪዎች ላይ እርምጃ እንደሚወስድ ነገረኝ። ስልኩ speaker ላይ ስለነበር ያለኝን ነገር የከንቲባው ልጅም ሰምታለች። አንድ ሶፋ ላይ ሆነን የመረቀን የድሬ ልጅ መስለን አይናችን አፍጥጠን እየተያየን የሮቡ ሌሊት ለሐሙስ ጀንበር እጁን ሰጠ። ስንት ሰዓት እንደተኛን አላውቅ። ራሳችንን እዛው ሶፋ ላይ ተቃቅፈን አገኘን። አዲስ ነገር ካለ ብለን ቤቱንና ግቢውን ፈተሽነው። ሁሉንም ነገር ግን ትተነው እንደተኛን አገኘን። ትንሽም ቢሆን ተረጋግተን
በቃ አንተ ወደ ግቢ ተመለስ፣ በእኔ ምክንያት ትምህርትን እንድታጣ አልፈልግም። እስካሁን ድረስ ለእኔ ያደረግከው ራሱ ከበቂም በላይ ነው
አለችኝና ልትሸኘኝ ወደ ግቢ ወጣን። እኔም እቅፍ አደረግኳትና አይዞሽ እሺ፣ ምንም አይፈጠርም፣ ደግሞ ብዙም አልቆይም፣ ፍቃድ ብቻ ጠይቄ ነው የምመለሰው እሺ አልኳትና ስታለቅስ ላለማየት ብዬ በፍጥነት ወደ ውጭኛው በር አመራሁ። ልክ በሩን ስከፍት
ትተኸኝ በዛው እንዳትቀርብኝ እሺ የኔ ጌታ፣ ብቻዬን እፈራለሁ፣ ደግሞ ማንም እንደሌለኝ ታውቃለህ አይደል
አለችኝ። ልክ የመጀመሪያው ቀን ስንገናኝ
ትተኸኝ አትሂድ፣ ማንም ሰው የለኝም
ባለችኝ ዜማ ዞር ብዬ ሳያት ፊቷ በእንባ እየታጠበ ነው።